ሀረሪዎች ሸዋሊድን ያው በጉጉት የሚጠብቁት በዓላት ውስጥ አንዱ ያው ሸዋሊድ በዓል ነው። ሸዋሊድ ዘንድሮ ለ1445ኛ ጊዜ ነው ያው የሚከበረው። በዚህ ጊዜ ያው ባህሉን ከትውልድ ወደ ትውልድ ባህሉን ቅርጹን ሳይለቅ ከአንዱ ትውልድ ወደ አንዱ ትውልድ እየተላለፈ ዘንድሮ ያው በልዩ ሁኔታ እያከበርነው እንገኛለን።
ሸዋሊድና ሀረሪ ትስስሩ ከ1000 ዓመት በፊት የነበረ ነው። በሀረሪ ማህበረሰብ ውስጥ ትልቅ የራሱ የሆነ ትልቅ አውድ ያለውና ክብረ በዓሉ ሲወርድ ሲዋረድም ከታች ጀምሮ በልጅነቱ ብሔረሰቡ በልጅነቱ ያደገበትና ውስጡ በናፍቆት የምትጠባበቅ ቀን ነች ማለት ነው። ሸዋሊድ ትልቅ አውድ አላት። በተለይም ሴቶችም እዛ ላይ ትልቅ የራሳቸው የሆነ በጾም ውስጥ 30ውን ጾም ከጾሙ በኋላ በዚህ በስድስቷ ቀን ትልቅ ዝግጅት ነው የሚደረገው ማለት ነው። ከጾሙ አንደኛ ቀን ጀምሮ እስከ ጾሙ 30 ቀን ለሸዋሊድ ትልቅ ዝግጅቶች ነው የሚያደርጉት ሴቶችም።
ሸዋሊድ ለሀረሪዎች ሁሉም ነገር ነው ማለት ይቻላል። ከህፃናት ጀምሮ እስከ አያቶቻችን ድረስ ልዩ ቦታ የሚሰጠውና በልዩ ሁኔታ ማለት ነው ከኢድ አልፈጥር በዓል በኋላ በልዩ ሁኔታ የምንጠብቀው።
ወጣት ልጃገረዶች የሚተጫጩበት፣ እንደዛውም እናቶች እና አባቶች ልዩ ትዝታ ያላቸው፣ በተለይም የሀረሪ እናቶች እለቱን በማስመልከት ልዩ ትዝታዎች ያላቸው፣ አባቶችም እንደዛው ልዩ ትውስታዎች ያለባቸውና እለቱ በመጣ ጊዜ በየአመቱ እለቱ ሲመጣ በጣም የማይረሱ ትዝታዎችና የማይረሱ ደስ የሚሉ ትውስታዎች ያለበትና በተለይም በሀረሪ ማህበረሰብ ውስጥ ትልቅ ቀንና ልዩ ቀን ነው።
ኑሮ እነኚህ ራሳቸው ስርዓት ሆኖ ማለት ነው አብሮ አድጎ የመጣ ነው እና ከማታ ከዚክር አንስቶ ጀምሮ ማለት ነው ቀኑን በጠቅላላ ወጣቶች በር ለበር ማለት ነው ዱላ ልምምድ የሚያደርጉበት ስርዓት ሁሉ አለው እና ይሄን ይመስላል።
እሴታቸውን ጠብቀው ለ generation፣ ለሚቀጥለው generation፣ ለእኛ እንደተላለፈው፣ እኛ ከእናቶቻችን ከአያቶቻችን እንደተቀበልነው ለሌሎች ለሚቀጥሉ የምናስተላልፍበት፣ እሴቱን ጠብቀን ምንነቱን ሰንደን የምንሄድበት process important እየሆነ ይመጣል ማለት ነው። ይሄ በሆነ ቁጥር።
ዩኔስኮ በዓለም በማይዳሰስ ቅርስነት የተመዘገበበት ጊዜ ላይ መሆኑ ያው ድርብ ድል ነው የሚያደርገው። ብዙ ለ4 ዓመታት በዩኔስኮ የዓለም ቅርስነት ለመመዝገብ የተለያዩ ተግባራት ሲከናወኑ ነበር። በዛ በተከናወኑ ተግባራት ያው ዘንድሮ በዓለም ቅርስነት የተመዘገበበት ሁኔታ ነው ያለው።
ያው በዩኔስኮ መመዝገቡ ማለት ነው የአገር ባህል የሀገር አቀፍ ወደ ዓለም አቀፍ ባህልነት መሸጋገሩ ማለት ነው ልዩ ያደርገዋል እና ወጣቱም እናቶችም ሁሉም ማለት ነው በየፊና የራሱን አከባበር አለው።
በማይዳሰስ ቅርስ ውስጥ በዩኔስኮ የተመዘገበበት ነው። በተለይም ክልላችን የተለያዩ ቅርሶች በዓለም በዩኔስኮ ተመዝግቧል። ይሄም ለኢትዮጵያ አምስተኛ ከተማ በመሆኑ ልዩ ደስታና ድባብን የሚፈጥር ሁኔታ ነው ያለው ማለት ነው።
አንድ ቅርስ ተብሎ ሲመዘገብ በዩኔስኮ ዓለም ነው የዓለም ቅርስ እየሆነ ነው። የዓለም ሕብረተሰብ እንዲያውቀው እየተደረገ ነው። በዛ ልክ ወደዚህ መምጣት ይጀመራል ማለት ነው። ቱሪስት ወደ ሸዋል ኢድ ፌስቲቫል ሲመጣ ሀረርን ይጎበኛል። ሀረር ለመድረስ ሌሎች አካባቢያችንን አልፎ ነው የሚመጣው። ስለዚህ ሙሉ በሙሉ route እየተፈጠረ ይመጣል ማለት ነው። አንድ target፣ አንድ product ብቻ ሳይሆን ብዙ route ኦችን መሸጥ ማስተዋወቅ እንጀምራለን ማለት ነው። በቀጥታ ደግሞ ማህበረሰቡን በደንብ የሚረዳ፣ የሚያግዝ፣ social ም economic ን benefit የሚያስገኝ ነገር ይሆናል ማለት ነው።
በሀገር ውስጥም በውጭም ላሉ የሀረሪ ብሔረሰብ እንዲሁም በክልላችን ውስጥ ያሉ ወንድምና እህቶቻችን እንኳን ለ1445ኛው የሸዋሊድ ክብረ በዓል በሰላም አደረሳችሁ።
መላው ኢትዮጵያ ሕዝብ፣ ለሀረሪ ሕዝብና ለመላው ሙስሊሞች ይህን 6 ቀን ጾመው ማለት ነው የሚያፈጥሩበት ቀን ስለሆነ እንኳን አብሮ አደረሰን።